መንገድ የሚጠቁሙኝ ካገኘው ብሎ ሄደ። በእርግጥም ዋናውን መንገድ የሚጠቁመውን አላህን አገኘው። በተራራው ጥግ ጠጋ ሲል አንዲት ዛፍ ላይ ሳት ይነዳል። እሷ እርጥብ ነች፣ ግን ሳት ይንቦገቦጋል። ተጠጋው፣ ሳቱን ሲነካው ቀዝቃዛ ነው። እርጥብ ሳት፣ እርጥብ ዛፍ ሳት ማውጣቷ ሲገርመው፣ ሳቱ ደግሞ ቀዝቃዛ። እንዴት አይነት ስሪት ነው! ያኔ አላህ አናገረው ስብሓነሁ ወተዓላ። ቃል ኢነኒ አና አላህ አለው። አላህ ደነገጠ ሙሳ። አላህ እኮ እኔ ነኝ እንዲህ ተአምር ምሰራዋል። ጫማህን አውልቅ፣ የተቀበረው ቦታ ላይ ነውና ያለው። አወለቀ። አላህ ታሪኩን ነገረው ሙሳ እንዲረጋጋ። ሕፃኑ ነህ እንዲያሳድጌ ወደ እናት መልሼ አሁን ሹዓይብ አገር ኑረህ የተመለስክ ነው። ሙሳ ደነገጠ። ለመሆኑ በእጅ ያዝከው ምንድን ነው አሉ። ይሄማ ዱላዬ በትሬ ነው፣ ግመል ምጠብቅበት፣ ፍየል ምመልስበት፣ ቅጠል ማራግፍበት፣ አረ ብዙ ስራ አለው አለ። አላህን አብራራለት፣ ፍጥረት ዓለሙን ለፈጠረው አላህ። እስኪ ጣለው እንደዛ ከሆነ አገልግሎቱ አለው አላህ። ሲጥለው ወደ እባብ ተለወጠ። ደንግጦ በረገገ። ሙሳ ቁም إني لا يخاف لدي المرسلون፣ እኔ ዘንድ መልእክተኞች አይሰጉም። አንሳው አለው፣ አነሳው። እጅህን ክተተው አለው ጉያ። ሙሳ እንደኛ ኢትዮጵያዊ color ነው የነበረው፣ የቀይ ዳማ። እጁን ከቶ ሲያወጣው ነጭ ሆነ። በሁለቱ ተአምር ሂድና ፊርዓውንን ሞግታል። ወደ ፊርዓውን አዎ፣ እንደዛማ ከሆነ ሃሩን የሚባል ወንድም አለኝ፣ እሱንም አጋዥ አድርገዋል። ነቢይ አረገለት አላህ። ሙሳ ወደ ፊርዓውን ቤተ መንግስት ሃሩን ይዞ አቀና። ከአላህ የተላክነ መልእክተኛ ነው አለው ለፊርዓውን። አንተን አናቅህም እንዴ ነፍስ አጥፍተህ ሄድክ? ክርክሩ ጀመረ። መረጃህ ምንድን ነው? ዱላውን ጣለ፣ እባብ ሁና ተለወጠች። ወደ ፊርዓውን ስትሮጥ ፊርዓውን ተነሳ ደንግጦ፣ ውርደት ተከናነበ። ያነ ጌታ ነኝ ያለ። ከዛም ፊርዓውን ምን አለ? ይሄ ድግምት ነው፣ እኔም ደጋሚዎችን ልጥራና ተአምሩ ይታያል። ደጋሚዎቹን ጠራ። የዓመት በዓል ቀን ነበረ። እነሱም ድግምታቸውን ጣሉ። በርካታ ሺህ ነበሩ። ሙሳውም ዱላውን ጣለ። የእነሱን ድግምት የሙሳ ዱላ በልታው ሲያነሳት አሁንም በትር ነች። እነዛ ደጋሚዎች በሙሳ አመኑ። ፊርዓውን ተቆጣ። ተደጋጋሚ ተአምርን አሳየው፣ ሊቀበለው ፍቃደኛ አይደለም። መጨረሻ ነቢዩላህ ሙሳ ህዝባቸውን ይዘው ካገር ወጡ። ግብፅን ለቀው ወጠው ሲሄዱ አደናግረውት ነበር የወጡት። ዓመተ በዓል ልናከብር ነው ብለውት ነበር የወጡት። ሚስጥሩ ደረሰው። 1,500,000 ሰራዊት ይዞ ተከተላቸው። ወንዙ ላይ ሲደርሱ ፊርዓውን ከኋላ ደርሷል። ህዝቦቹ ኢማናቸው ደካማ ነበሩ፣ አስቸጋሪ ናቸው። ኢና ለሙድረኩን፣ ከፊት ለፊታችን ወንዝ ከኋላችን ሰራዊት ተደረሰብን፣ አስጨረስከን አልኩ ሙሳ። ሙሳ በአንድ ቃል ገለጸ። ኢነ መዕየ ረቢ ሰየህዲን፣ የኔ ጌታ ከኔ ጋር ነው፣ ጎዳናውን ይመራኛል አላቸው። አላህም ትእዛዝ ሰጠው፣ አኒድሪብ ቢዓሳከ ልባሕር፣ ባህሩን በዱላህ ምተዋል። ባህር መስታወት አይደል፣ እንዴት በዱላ ይሰበራል? አዎ በአላህ ቃል ይሰበራል። ነቢዩላህ ሙሳ ባህሩን መቱት፣ ፈንፈለቅ ተከፈተ። ፈካነ ኩሉ ፍርቅን ከጠውድ ልዓዚም፣ እንደ ተራራ ቆመ። ለ12ቱም የበኒ እስራኤል ነገዶች 12 በር ተከፈተ፣ ገቡ። እየተሻገሩ እያለ አብዛኛው ኢማኑ ደካማ አይደል? ሙሳ እኮ ሌላውን አስጨርሶ እኛም ብቻ ነው ያዳነን፣ አይተያዩም ነበር። አላህ መስኮት ከፈተላቸው እንዲተያዩ እንዲያወሩ። ሁሉም ተሻግረው ሲወጡ የፊርዓውን ሰራዊት ከቶ እንደገባ ማዕበሉ ፈረሰ። ሁሉም ሰጠም። የአላህ ተአምር እዛ ላይ ተፈጸመ። ያኔ ህዝቡ ፊርዓውንን ይፈራው ስለነበር ፊርዓውንም አልሞተም አሉ። አላህ ከወንዙ ውስጥ አወጣ ፊርዓውንን። አላህ አልየውም ዛሬ ኑነጂከ ቢበደኒክ በአካልህ እናኖርሃለን ለትውልድ፣ ሊተኩነ ሊመን ኸልፈከ አያ ከአንተ በኋላ ለሚመጣው ተአምር እንድትሆን። ያኔ ይህን ክስተት ሲያይ ፊርዓውን ሻሃዳውን ያዛ፣ በኒ እስራኤሎች ባመኑበት ጌታ አምኛለሁ አለ ሲል አልአን አለው ጅብሪል፣ አሁን ካሁን በፊት ስታምፅ ኑረህ ለነቢዩ ምን አላቸው? ከዓመታት በኋላ ጅብሪል መጥቶ ያ መሐመድ፣ ፊርዓውን እኮ ወንዝ ውስጥ ሰጥሞ ለመውጣት ሸሃዳ ለማድረግ ሲሞክር ጭቃ አፉ ውስጥ አምጥቼ እሞላው ነበር አለ። ለምን ሲሉት አላህ ሊያዝንለት ይችላል፣ አዛኝ ጌታ። ለሁሉም ሙሳ ዓለይሂ ሰላም ወጡ፣ ህዝባቸውን ይዘው ተሻገሩ። ነቢዩላህ ሙሳ ዓለይሂ ሰላም እጅግ ታታሪ፣ ህዝባቸውን ወዳጅ፣ እኛን ወዳጅ፣ ይሄን ኡመት አክባሪ ነበር።